የክብር ኒሻን የሚሰጣቸው በቅድሚያ ኢንጂነር ኤፍሬም ወልደ ኪዳን አማከለኝ ከህዳር 24 ቀን 2004 ዓ.ም ጀምሮ እስከ ጥር 14 ቀን 2017 ዓ.ም ድረስ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ግድብ ግንባታ ፕሮጀክት ምክትል ስራ አስኪያጅ ሆነው አገልግለዋል። በማስከተል የምጠራው ኢንጂነር ከማል አህመድ ሱለይማን ከሚያዝያ 2013 ዓ.ም ጀምሮ እስከ ዛሬ ድረስ የታላቁ የኢትዮጵያ ህዳሴ ግድብ ጣቢያ ኦፕሬሽን ስራ አስኪያጅ ኃላፊ ሆነው እያገለገሉ ይገኛሉ።
በእውነት ሀቅ ቢዳኘን ጊዜ ዳኛ ሆኖ በእውነት ሀቅ ቢዳኘን በእውነት ሀቅ ቢዳኘን አባይ በልጆቹ ተረቶ ቆሞ።
አቶ በላቸው ካሳ ወልዴ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት በምክትል ስራ አስኪያጅ ማዕረግ የፕሮጀክቱ site አስተባባሪ ሆነው እያገለገሉ ይገኛሉ።
ቆሞ አየን። እየነጋ የመሸ ዘመን ሲነድ እየሸሸ
በመጨረሻ ኢንጂነር ክፍሌ ሆሮ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ዋና ስራ አስኪያጅ።
ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት በዓለም መድረክ በአደባባይ ቢገጥመንም ፈታኝ ጉዳይ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸር ዳኝነት
ኢትዮጵያ ታመሰግናችኋለች።
የምስራች ኢትዮጵያችን ዳግም ኮራች።
እናመሰግናለን።